በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር አምላክ ሆይ ይህን ሰዓት ስለሰጠን እናመሰግንሃለን። ብሩክ በሆነው በምትወደው ልጅ በጌታችን በኢየሱስ ክርስቶስ ስም እናመሰግንሃለን። አቤቱ ዮሐንስ ራእይን አስጀምረህ ልታፈጽመን ስለደረስክ ስምህ ብሩክ ይሁን። ቃሉን ባርክ፣ ልባችንን አብራ። ቤተሰቦቼ እንደምን ዋላችሁ፣ እንደምን አመሻችሁ። እንግዲህ ዛሬ ዮሐንስ ራእይን የመጨረሻ ክፍል ነው የምንማረው። እግዚአብሔር ስለረዳን የጀመርነው እንድንፈጽም ስላገዘን ስሙ ብሩክ ይሁን። ዮሐንስ ራእይ ምዕራፍ 22 ቁጥር 8 ያው ትናንትና አይተነዋል። ይህን ያየሁትን የሰማሁትን ዮሐንስ ነኝ። በሰማሁት ባየሁትም ጊዜ ይህን ባሳየኝ በመልአኩ እግር ፊት እሰግድ ዘንድ ተደፋሁ። እርሱም እንዳታደርገው ተጠንቀቅ፣ ከአንተ ጋር ከወንድሞችም ከነቢያት ጋር የዚህ መጽሐፍ ቃል ከሚጠብቁ ጋር አብሬ ባሪያ ነኝ፣ ለእግዚአብሔር ስገድ የሚለውን አይተን ነው የቆምነው። ሐሳቡን ደግሞ ቁጥር 10 ላይ ለእኔም ዘመኑ ቀርቧልና የዚህን መጽሐፍ ትንቢት ቃል በማተም አትዝጋው አለኝ ይላል። እንግዲህ በማተም አትዝጋው ማለት ሚስጥሩ ሁልጊዜ ይተርጎምላቸው ለምዕመናን፣ በየዘመኑ ለሚመጡ ምዕመናን ክርስቲያኖች ይሄ ቃል እየተፈታ ይነገራቸው። ምክንያቱም ይሄ ቃል የእኛ ጉዳይ ነው፣ ሰማያዊ ክብራችን ነው። መንገዳችን ትተን ደግሞ አውሬውን የምንከተል ከሆነ የሚደርስብን ቅጣት የሚያስገነዝብ ማስጠንቀቂያ ነው። በመንፈሳዊ ሕይወታችን ስንዝል ደግሞ እንዲሁ መንፈስ ቅዱስ የሚናገርበት መጽሐፍ ነው። ይሄ ቃል በማህተም ተዘግቶ መቀመጥ የለበትም። ለምን? የእኛ ጉዳይ ስለሆነ፣ የህልውናችን የዘላለማችን ጉዳይ ስለሆነ ሁልጊዜ ግልጽ ሆኖ እንዲሰበክ ነው የሚነግረው። በማህተም አትዝጋ የሚለው እንግዲህ አመፀኛ ወደፊት ያምፅ፣ ርኩስም ወደፊት ይርከስ፣ ጻድቁም ወደፊት ጽድቅ ያርግ፣ ቅዱስም ወደፊት ይቀደሳል። እንግዲህ ይሄ የእግዚአብሔርን ዴሞክራት የሆነ አስተዳደር ነው የሚያሳየው። ሰው በምርጫው ማንም አይገባበትም። ጻድቁም አመፀኛው ማመፅ ይችላል ይጠቅመኛል ብሎ ካሰበ። አመፅ ብዙ ጊዜ በእግዚአብሔርና በሰው ላይ መነሳት የሚያሳይ ሀሳብ ነው። እግዚአብሔርን ትቶ ሌላ አምላክ ማምለክ፣ እግዚአብሔር እንደማይሰራ እንደማይሰማ አድርጎ ማመን፣ የእግዚአብሔርን ምሕረት መካድ፣ ብዙ በእግዚአብሔር ላይ መነሳት። አመፅ ደግሞ ሰውን መጉዳት፣ ሰውን መቀማት፣ ሰውን መበደል፣ ማስለቀስ፣ የሰውን መብት መንካት፣ የሰውን ሞራል መንካት፣ እነዚህ እነዚህ ከባድ ኃጢአቶች ናቸው። አመፀኛ ይሄ ይጠቅመኛል ብሎ ካሰበ ያምፅ ነው የሚለው፣ ዋጋውን ያገኛል፣ ግን ያምፅ ከፈለገ። ርኩሱም ወደፊት ይርከስ። ያው ርኩሰት በጣዖት አምልኮ ነፍስን ማጉደፍ፣ በኃጢአትና በዝሙት ሰውነትን ነፍስን ሰውነትን ማሳደፍ ርኩሰት ይባላል። ጻድቁም ወደፊት ጽድቅ ያድርግ። ጻድቁ አንድ ሰው ጻድቅ የሚባለው በክርስቶስ ሞትና ትንሣኤ ሲያምንና ይሄ ዋጋ የኔ ነው ሲል ጻድቅ ይሆናል። ግን የጸደቀ ደግሞ መሆኑን ለማሳየት ጽድቅን ማድረግ አለበት። ክርስቶስ እንዳስተማረው መኖር ማለት ነው። ጽድቅን ማድረግ ጽድቅ ክርስቶስ ነው። ክርስቶስን አምኗል። ስለ ጻድቅ ተደርጎ ተቆጥሯል። ግን ጻድቅ መሆኑን ያሳይ ዘንድ ደግሞ ጽድቅን ማድረግ ክርስቶስ እንደኖረ መኖር ያድርግ ጻድቁ። ቅዱስም ወደፊት ይቀደስ። የተቀደሰውም ሰው በክርስቶስ ደም ተቀድሶ የመጣው ሰው በቅድስና ለእግዚአብሔር የተለየ ኑሮ መኖር ይበርታ ማለት ነው። ቁጥር 12 እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ሥራ መጠን እከፍል ዘንድ ዋጋዬ ከኔ ጋር አለ። ለሁሉም ሰው የሁሉም ሰው ፍርድ ይፈረዳል። ምክንያቱም ዓለም ላይ በጣም ብዙ ፍርደ ገምድል ፍርዶች ተፈርደዋል። ብዙ ግፍ ተፈጽመዋል። በጣም ብዙ የተደበቁ ወንጀሎች አሉ። አገርን፣ ሕዝብን የሚጎዱ ትውልድን፣ ጎሳን፣ ነገድን የፈጁ በጣም ብዙ ወንጀሎች አሉ። የሰዎችን ከድሆች ቤት ጀምሮ የሰዎችን ነፍስ የቀጠፉ ብዙ ወንጀሎች አሉ። የሰው እንባና ሐዘን የተቀማ ደማቸው ላባቸው ብዙ ነው እና የሰው እሪታ፣ ሐዘን፣ ግፍ በሰዎች እጅ አለ። ስለዚህ እግዚአብሔር ይሄን ሁሉ በሚዛን አስቀምጧል። ለእያንዳንዱ ስራውን ከፍለው ዘንድ ዋጋዬ በእኔ እጅ አለ ይላል። በክርስቶስ ደግሞ ያመኑ ሰዎች በቅድስናቸው ለሰው የሚያደርጉት መልካም ለእያንዳንዷ ነገር ስራ ይከፍላል። ስራቸውን እግዚአብሔር በሽልማት ይከፍላል። ክርስቶስ የተባለውን ቅዱስ አዳኝ አምነው ምንም የማይሰሩትን ደግሞ ይፈርድባቸዋል። ተርቤ አላበላችሁኝም፣ አላጠጣችሁኝም፣ አላለበሳችሁኝም፣ አልጠየቃችሁኝም ብሎ የሚወቅሰው እነሱ ነው። እንዴት ክርስቶስን አይታችሁ የተሰቀለውን አይታችሁ ትጨክናላችሁ? በራበው ሰው ላይ፣ በጠማው ሰው ላይ፣ በቸገረው ሰው፣ በታሰረው ሰው ላይ፣ በታመመው ሰው ላይ ብሎ ይወቅሳቸዋል። የአምልኮ መልክ ያላቸው ኃይሉን የካዱ ሰዎች ማለት ነው። የዳኑ ሰዎች የሚታወቁት በፍቅር ስራቸው ነው። ኢየሱስ ክርስቶስን እንዳመኑት ለብሰውት ነው የሚያሳዩት። ሕይወት፣ ኑሮ፣ ፍቅር ማካፈል፣ አብሮ መኖር፣ አብሮ መብላት፣ ሰው መደገፍ፣ ሰው መርዳት፣ ሰው ማስነሳት፣ እጅን ይዞ ማሻገር የነዚህ የዳኑ ሰዎች ምልክት ነው። ይህን ያላረጉ ሰዎች በእግዚአብሔር መጽሐፍ ስራቸው ተጽፎ ክፉ ስራቸው ዋጋቸው ይቀመጣል። አልፋና ኦሜጋ፣ ፊተኛ ኋለኛ፣ መጀመሪያ መጨረሻው እኔ ነኝ። አልፋ የመጀመሪያ፣ ኦሜጋ መጨረሻው፣ ጀማሪ ፈጻሚ እኔ ነኝ። የኦሪት ዘፍጥረት መጽሐፍ ባለቤት እኔ ነኝ። የራእይ መጽሐፍ መዝጊያም እኔ ነኝ። የጀመርኩትም እኔ ነኝ፣ ዓለምን ማሳለፈው እኔ ነኝ እያለ ነው። የሕይወትም እንዲሁ ጀማሪ ፈጻሚ እሱ መሆኑን ያሳያል። ፊት ነበር፣ በኋላም ለዘላለም ይኖራል። መጀመሪያው መጨረሻ ነው። መጨረሻ ማለት ዘላለም ማለት ነው። እግዚአብሔር መጨረሻ ዘላለምነት ነው፣ እስከ የሌለው ዘመን። ክብር ይግባ። እግዚአብሔር በስም በብሉይ ኪዳን ብዙ ቦታ ተጽፎ እናየዋለን። አልፋ ኦሜጋ የሚለው የግሪክ ቃል ነው። አልፋ ሀ ነው፣ ኦሜጋ ፐ ማለት ነው። ወይ A and Z እንደማለት ነው። ቁጥር 14 ወደ ሕይወት ዛፍ ለመድረስ ስልጣን እንዲኖራቸው በደጆቿም ወደ ከተማይቱ እንዲገቡ ልብሳቸውን የሚያጥቡ ብፁዓን ናቸው። ወደ ሕይወት ዛፍ፣ ሕይወት ዛፍ ኢየሱስ ክርስቶስ እንደሆነ ባለፈው ተምረናል። ኢየሱስ ክርስቶስ የበጉ ወደ በጉ ክብር ለመግባት፣ ወደ በጉ ሰርግ ለመግባት ስልጣን እንዲያገኙ ወይም ካርድ፣ የመግቢያ ካርድ እንዲያገኙ በደጆቿም ወደ ከተማይቱ እንዲገቡ በዋናዋ በር በክብር እንዲገቡ ልብሳቸውን የሚያጥቡ ብፁዓን ናቸው። ሰርግ የጠራ ልብሱን ያጠበ ነው አይደል? የክርስቲያኖች ልብስ በንስሐና በስጋው በክርስቶስ ደም መታጠብ አለበት። ኃጢአታችን ብዙ ነው። በየቀኑ ከኛ ውስጥ የሚመነጨው ኃጢአት ብዙ ነው። ግን በመስቀል ላይ የተሰቀለው ከጎኑ የፈሰሰው ያ ንጹሕ ደምና ያ ንጹሕ ውሃ ኃጢአታችንን ያጥብ ዘንድ ነው የፈሰሰው። ስለዚህ ወደ ክርስቶስ ደም እየመጡ ልብስን ማጠብ ይገባል። ልብስ የተባለው ስብዕናችን፣ መንፈሳዊ ማንነታችን የሚያሳየው። ቁጥር 15 ዮሐንስ 22:15 ውሻዎች፣ አስማተኞች፣ ሴሰኞች፣ ነፍሰ ገዳዮች፣ ጣዖትን የሚያመልኩ፣ ውሸትን የሚያደርጉ ሁሉ በውጭ አሉ። ወደ በጉ ሰርግ፣ ወደ ትልቋ ከተማ፣ ወደ ንጹዋ ከተማ፣ ወደ አዲሲቱ ኢየሩሳሌም፣ ወደ አዲሲቱ ሰማይና ምድር የሚገቡት ሰዎች አሁን እነዚህ ከተባሉት ውጭ የሆኑት ናቸው። እነዚህኞቹ ውሻዎች የተባሉት ውሻ የርኩሰት የነውር ወደ ጥፋቷ የምትመለስ እንስሳ ስለሆነች ንስሐን የማይፈልጉ ታጥቦ ጭቃ የሆኑ ሰዎች ምሳሌ ናት። በዛ ዘመን ውሻ ለእስራኤል ለፍልስጤም በጣም ከባድ የርኩሰት ምሳሌ ነው እና ውሻዎች ማለት ያላመኑ ለዓለምን ጌታ ሰይጣንን ጌታ ጌታ ብለው የሚያድሩ ሰዎች ሁሉ ምሳሌ ነው። አስማተኞች የመናፍስትን ስሞች፣ አስማት ማለት ብዙ ስሞች ማለት ነው። የአጋንንትን ስሞች እየጠሩ የሚጠነቁሉ ማለት ነው። ሴሰኛዎች እግዚአብሔርን ትተው ሌላ ያገቡ፣ ሐሰተኛው ክርስቶስን ያገቡ፣ ሐሰተኛውን እባቡን ያገቡ፣ ዘንዶን ያገቡ እነዚህ ሴሰኞች ይባላሉ። በዛ ላይ በኃጢአትና በዝሙት ርኩሰት የተበላሸ ሕይወት ያላቸው። ነፍሰ ገዳዮችም እንደዚሁ በመጥፎ ትምህርታቸው በመጥፎ ስራቸው የሰውን ነፍስ ያጠፉ፣ ሰውን ያሳቱ፣ ኢየሱስ የእግዚአብሔር ልጅ እንደሆነ ተሰብኮ ሲያበቃ አልመጣም አልተወለደም ያሉ እነዚህ ነፍሰ ገዳዮች ይባላሉ። ጣዖትን የሚያመልኩ፣ እግዚአብሔር ዓለምን የሰራ አምላክ ነው። እኛ የምናመልከው የሰራልን አምላክ ነው። እግዚአብሔር ሰውን የሰራ አምላክ ነው። አንዳንድ ግን አማልክት አሉ፣ ሰው የሰራቸው ሀሳብ የሰራቸው አማልክት አሉ። እነዚህ ጣዖታት ይባላሉ። ጣዖትን የሚያመልኩ፣ ውሸትን የሚወዱ፣ ውሸት ደግሞ አጠቃላይ የአመፅ ትምህርት፣ ሐሰተኛው ክርስቶስን መከተል፣ ፍልስፍና፣ እግዚአብሔር የለም atheist መሆን፣ የሰይጣንን አምልኮ መከተል፣ እነዚህ ሁሉ እውነት ስላይደሉ ውሸት ይባላሉ። ይህንን የሚወዱና የሚያደርጉ ሁሉ በውጭ ናቸው ይላል። ይህን የወደዱ፣ ይህንን የመረጡ፣ ይህን ያደረጉ ወደ አዲሲቷ ኢየሩሳሌም አይገቡም። እኔ ኢየሱስ በአብያተ ክርስቲያናት ዘንድ ይህንን እንዲመሰክርላችሁ መልአኬን ላኩ። ክብር ይግባ። የዮሐንስን ራእይ መጽሐፍ መጀመሪያ ላይ እንዲያይ ሲጋብዘው የታየው የካህናት አለቃ ኢየሱስ ክርስቶስ ነበር። ይሄው ኢየሱስ ጌታችን ንጉሳችን ለአብያተ ክርስቲያናት ሁሉ ይሄ እንዲመሰከርልን ሁላችን በእሱ ያመንን ሁሉ እንድንሰማው የላከልን መልአኩን ልኮ የላከን መልአክ ያለው አንደኛ የሰማዩን መልአክ ለቅዱስ ዮሐንስ ሚስጥር የገለጠለትን ሲሆን፣ ሁለተኛ ዮሐንስም እንደ መልአክ ነው እዚህ ጋር አሁን ለእኛ እና መልአክ የላኩ እኔ የዳዊት ስርና ዘር ነኝ፣ የሚያበራም የንጋት ኮከብ ነኝ። እነዚህ በተቃርኖ የሚመስሉ የተጋመደ ትርጉም ያላቸው ናቸው። ስር እና ዘር። ስር የዳዊት ስር ማለት ዳዊትን እንዲበቅል ያረኩት ዳዊትን ያስነሳሁት ማለት ነው። የዳዊት ስር ነኝ ማለት። ዘር ደግሞ እንደገና ካስነሳሁት ከዳዊት ወገን ደግሞ በስጋ ተወልጃለሁ።
ማለት ነው። ስለዚህ ስርና ዘር ነኝ ሲል አምላክም ሰውም ነኝ ማለት ነው። ፍጹም ሰው ፍጹም አምላክ መሆኑን ያሳያል። ስር ነኝ ሲል ፈጣሪ፣ ጀማሪ፣ ወጣኒ ወጣኒ መሆኑን ሲያሳይ፣ ዘር የሚለው ደግሞ በስጋ ከፈጠረው ከዳዊት ቤተሰብ መወለዱን ያሳያል። የሚያበራም የንጋት ኮከብ ነኝ። በንጋት ውስጥ ጨለማ አለ፣ ጨለማ ውስጥ ብርሃን። ንጋቱ እንደመጣ የሚያሳየው የሌሊቱ የንጋት ኮከብ የሚባለው ኮከብ ነኝ። ያው ሳይንስ ሜርኩሪ ናት ይላል። መንጋቷን የሚያሳየን የንጋት ኮከብ መንጋቱን፣ ጨለማው መገፈፉን ያሳየን። ጨለማ ነው ግን ኮከብ አለ። ዓለሙ ውስጥ የሞት ጨለማ ነበር፣ የሲኦል ፍርድ ነበር። ግን ንጉሳችን ኢየሱስ ክርስቶስ በቤተልሔም ተወልዶ አብርቶልናል። ስለዚህ መንፈሱና ሙሽራይቱም ና ይላሉ። መንፈሱ መንፈስ ቅዱስ ነው። ሙሽራይቱ ቤተክርስቲያን ናት። በጉን ክርስቶስን ቶሎ ናና ጠቅልለው ውሰዳቸው ይላል። መንፈስ ቅዱስም የጌታን መምጣት ይናፍቃል። ሙሽራይቱም እኛም ማራናታ እያለን እንጠብቀዋለን። ክብር ይግባ። መንፈሱና ሙሽራይቱ ና ይላሉ። የሚሰማም ና ይበል፣ እናንተም ና በሉ፣ አትዘግይ በሉ። ክብራችን፣ በዓላችን፣ ሰርጋችን የጌታችን መምጣት። የጌታችን ምጽአት ለብዙ ሰባኪዎች አስፈሪ ቀን ነው ተብሎ ሲሰበክ እሰማለሁ። ይህ ስህተት ነው። ሰርጋችን ነው፣ ና በሉት ነው የሚለው ዮሐንስ። እናንተም የምትሰሙም ና በሉ ነው የሚለው። የተጠማም ይምጣ፣ የወደደም የሕይወት ውሃ እንዲያው ይውሰድ። እኛ የተጠማን ምሕረት እንፈልጋለን፣ ፍትህ እንፈልጋለን፣ ጽድቅ እንፈልጋለን። ከዚህ ዓለም ጻማ፣ ድካም፣ መከራ ማረፍ እንፈልጋለን። ይምጣ፣ የተጠማም ወደ እኔ ይምጣ እንዳለ የተጠማም ይምጣ፣ የወደደውን የሕይወት ውሃ እንዲሁ በነፃ ይውሰድ፣ በጸጋው ይዳን። ዛሬም ቢሆን ጽድቅ የጠማችሁ መዳን የምትወዱ ክርስቶስን አምናችሁ በነፃ ያጽድቃችሁ፣ በደሙ ይቀበላችሁ። ይሄ የተከፈተ ደጅ ነው። ቁጥር 18 ዮሐንስ ራእይ 22:18 በዚህ መጽሐፍ የተጻፈውን የትንቢት ቃል ለሚሰማ ሁሉ እኔ እመሰክራለሁ። ይህንን ቃል የሚሰማ ሰምቷል ብዬ እመሰክርለታለሁ። መስማት በራሱ ትልቅ በረከት አለው። ዮሐንስን ራእይ የተማራችሁ እንኳን ደስ አላችሁ። የተማራችሁ ያጠናችሁ ሰዎች እንዲሰሙትም አካፍሉ። የዚህ መጽሐፍ የተጻፈውን የትንቢት ቃል የሚሰማ ሁሉ እኔ እመሰክርለታለሁ። ማንም በዚህ ላይ አንዳች ቢጨምር እግዚአብሔር በዚህ መጽሐፍ የተጻፈውን መቅሰፍቶች ይጨምርበታል። ማንም በዚህ በትንቢት መጽሐፍ ከተጻፉት ቃሎች አንዳችን ባይጎድል በዚህ መጽሐፍ ከተጻፈው ከሕይወት ዛፍና ከቅድስቱ ከተማ እግዚአብሔር ዕድሉን ያጎድልበታል። እንግዲህ የዚህ መጽሐፍ ቃል ከተጻፈው ውጭ አልፎ ቢያስተምር አንድ ሰው ያው መቅሰፍት ይጨመርበታል። ቢያጎድል የተጻፈውን ባይናገርም እድሉ ይጎድላል። ለምን? ይሄ የዘላለም ሕይወት ጉዳይ ነው። በጣም hot issue ነው። በጣም ከባድ ጉዳይ ነው። ዮሐንስ ላይ የተሸከመው መጽሐፍ የተሸከመው መልእክት። ስለዚህ ይህንን መልእክት ሳያዛቡ፣ ሳያጎድሉ፣ ሳይጨምሩ ማስተማር ይገባል። ለምን? የሰው ልጅ የዘላለም ሕይወት ጉዳይ ስለሆነ ማለት ነው። ይህን የሚመሰክር አዎ በቶሎ እመጣለሁ ይላል። የመሰከረልን ይህን የገለጠልን እግዚአብሔር ልጅ ኢየሱስ ክርስቶስ ንጉሳችን እግዚአብሔር አብ ቃል እመጣለሁ በቶሎ ይላል። ቶሎ ይመጣል። 2000 ዓመት ሆነው መቼ ቶሎ መጣ የሚሉ አሉ። በእግዚአብሔር ምሕረትና ቸርነት መቀለድ አይገባም። መቼ እንደሚመጣ አናውቅም፣ ግን እሱ በቶሎ እመጣለሁ ብሏል። በቶሎ እመጣለሁ ይላል ጌታ። አሜን። ጌታ ኢየሱስ ሆይ ና ይምጣልን። ወደ ቤታችን፣ ወደ ሕይወታችን፣ ወደ ኑሯችን፣ ወደ ቤተክርስቲያናችን፣ ወደ ሰርጋችን፣ ወደ ትዳራችን፣ ወደ ስራችን ይምጣ። ወደ ልባችን፣ ወደ ልጆቻችን ልብ ይምጣ። የጌታችን ኢየሱስ ክርስቶስ ጸጋ ከሁላችን ጋር ይሁን። ጸጋ የተባለው ነፃ ስጦታው፣ በጎነቱ፣ ምሕረቱ፣ ብልጥግናው ለእናንተ ይሁን። በነፃ ይሰጣችሁ። አሜን ብላችሁት ይሰጣችሁ ይሁንላችሁ። ትልቅ ምርቃት ነው ዮሐንስ የመረቀን። አሜን ብለናል። እግዚአብሔር ሆይ እናመሰግናለን። ቸርነት አድርገህ ይህን ቃል አስጀምረህ ስላስፈጸምከን፣ ብርሃናችን ክርስቶስ ሆይ በዚህ ቃል ውስጥ ራስን ስላበራሃልን፣ መንፈስህን አባትህን ስላሳየህን እናመሰግናለን። በዚህ ዘላለም የሕይወት ዕቅድ ውስጥ እንዳንጎድል ድክመታችን በአንተ እንደሆነች እንድትቀጥል፣ መንገዳችን ሁሉ እንድትቀና፣ እንድንጸና፣ እንድንበረታ መንፈስህ ያግዘን። ኢየሱስ ክርስቶስ የተባለው ብሩክ ስም ይጠብቀን። ይህንን ስላስተማርከን እናመሰግናለን። ከሰማይ አባትህ ከአብ ከሕያው መንፈስ ጋር ለዘላለም አሜን። አነሳስቶ ላስጀመረን አስጀምሮ አልፈጸመን ለልዑል እግዚአብሔር ከምስጋና ይገባዋል። አቡነ ዘበሰማያት።